ጥሩ ጥያቄ ነው። የማይካድ generation gap አለ። ወጣቱ ራሱ ለራሱ መፍትሄ እየፈለገ ነው። ይሄ ደግሞ አደጋ አለ። ግን አለ ቤተክርስቲያን ውስጥ ይሄ ይቻላል፣ እንደዚህ አይነት ነገር አለ ቤተክርስቲያን ውስጥ ደከመኝ እኔ ይላሉ ሰዎች። ብቻቸውን ነው እየተሸከሙ ያሉት። ፍቅር አስቀድሞ ሰው ልንጋፈጠው የሚገባ ጉዳይ ነው። እንደዚህ አይነት ነገር አለ ቤተክርስቲያን ውስጥ ትምህርት ውስጥ ብሎ የሚጠይቅሽ ሰው ብዙ ጊዜ ስትሰሚ ፍቅር ብንመሰርት በጣም ብዙ ነገር መስራት እንችላለን። ቤተክርስቲያን መፍትሄ ያላት ተብሎ አይታመን። ሰው እንዲረዳቸው ይፈልጋሉ። መድረክ ላይ ቆሞ የተመለከቱት ሰው ለህይወታቸው መፍትሄ የሚሰጥ ይመስላቸዋል። ይሄ ሶስት መሰረታዊ ነገሮች ላይ የተሳሳተ ground ላይ ይጀምራል። ሰውን በትክክል የማትተረጉሙ ከሆነ፣ ሙሉ ሰው ምን እንደሆነ የማታውቂ ከሆነ የምትሰጪው ሕክምናም ግማሽ ነው የሚሆነው። ሰው አይምሮን ጥሎ ህይወቱን ሊመራ አይችልም። ኦርቶዶክሳውያን በትውፊታችን ሙሉ የሆነውን ነገር ነው የምንይዘው ብዬሻለሁ። ስለዚህ ይሄን ሙሉ የሆነ ነገር ለማጠናከር ሳይኮሎጂው ጠቃሚ ነው።
ዲያቆን በረከት አለምሸት እንኳን ደህና መጣ።
እንኳን ደህና ቆየሽ።
ያው ዛሬ የምንነጋገረው ስለ ራስን ማጥፋትና ስለ holistic treatment ነው እና ምን ማለት ነው ሙሉ ሕክምና? አሁን የስሜት ቀውስ አለ። አሁን ወደ ኋላም በደንብ የምናወራው ራስን ማጥፋት የተለያዩ ነገሮች አሉና ሙሉ ሕክምና ስትል ምን ለማለት ፈልገህ ነው?
ሙሉ ሕክምና ማለት ሙሉ የሰው ልጅን የተመለከተ ማለት ነው። ስለዚህ ሰው ምንድን ነው? ሰው ምንድን ነው ስንል ሰው ነፍስ፣ ስጋ፣ መንፈስ አለው፣ አይምሮ አለው። ሳይኪ ይባላል በቤተክርስቲያን። አይምሮ አለው። ይሄ አይምሮ ከሰውነቱ የተገነጠለ አይደለም። ከሰውነቱ ጋር ከስጋው ጋር አለ። እንዲሁም ደግሞ ነፍሱ አለች። እነዚህ ሶስቱ ነገሮች ሙሉ ሰውን ሰው ያደርጉታል። ስለዚህ ነባቢ ነው፣ ይናገራል፣ ለባቢ ነው፣ ያስባል፣ ማሰብ አለው አይደለም እና ህያው ነው፣ ይኖራል፣ የሚኖር ነው። ሁለቱ እነዚህ ሶስቱ በአንድነት የሚሰሩ ናቸው። ሙሉ ስንል እነዚህን ሶስቱም የሰው ልጅ ፋካልቲዎች የያዘ መሆን አለበት። አሁን እኔና አንቺ ስንነጋገር በሕክምናው ዓለም ቢሆን ስለ በሽታ ነው የምንነጋገረው አይደለም? ህመሞችን ነው ለማከም የምንሄደው። የክርስቲያኑ ዓለም ከዚህ ያልፋል። ስለዚህ የሰው ልጅ ይሄ ህሊና ይሄ አይምሮ እንዳለው የሚያምን ነው። ስለዚህ እሱንም ያጠቃልላል። ይሄ ህሊና እቺ ነፍስ ሕክምና ያስፈልጋታል። የነፍስ ሕክምና ይባላል ብዙ ጊዜ። የነፍስ ሕክምና የሚያስፈልገው እንዴት ነው የሚሰጠው የሚለውን የሚያስጨንቀው ነው። ስለዚህ እዚህ ጉዳይ ላይ ገና የሰው ልጅ ትርጉማችንን ወደ እዚህ ሶስቱ ደረጃዎች ስናመጣው አንድ ትልቅ በሕክምናው ዓለም ባዶ የሆነ አንድ ቋት እንመለከታለን። ኃጢአት የሚባል ጉዳይ አለ። እነዚህ ሶስቱም ነገሮች ላይ ገብቶ ስራ የሚሰራ ባዕድ ነገር ነው። ከኛ ተጣብቆ ያለ ባዕድ ነገር ነው ኃጢአት። ስለዚህ ይሄ ሶስቱን የሚያጠቃልለ መሆን አለበት። ስለዚህ ሙሉ የምንለው ነገር ምንድን ነው? የሰው ልጅ በህሊናው፣ በአእምሮ፣ በስጋው እና በነፍሱ ጤናማ የሚሆንበት የሕክምና መንገድ ነው። ስለዚህ ይሄን ሶስቱን ያጠቃለለ መሆን አለበት ማለት ነው ሙሉ ለመባል። ራስሽንም ስታይ በዚህ ኑሮ ውስጥ ራስን ማየት እኮ በጣም ትልቅ ትምህርት ነው። ራስን ስታይና በሌሎቹ ዓለማት ላይ በተለይ ዘመናዊው ዓለም ላይ ያለው ውድቀቶች ለማከም ሌሎች የኦርቶዶክሱ ዓለሞች የሚሰሩትን ስራ ስትመለከቺና የሕክምና መንገዱ ስትመለከቺ gap አለ፣ ክፍተት አለ፣ ያልተነካ ሌላ ትልቅዬ ቋት ራሱን የቻለ ቋት እንዳለ ትመለከቻለሽ። እና ከዛ በኋላ ነው እያደገ ሲመጣ አዎ ነገረሰብን መጀመሪያ መቅደም አለበት። ስለዚህ የመጀመሪያው ከሕክምና በፊት መቅደም ያለባቸው ሁለት መሰረታዊ ጉዳዮች የክርስቶስን የማዳን ስራ በትክክል መረዳትና በመቀጠል ደግሞ ሰውን በትክክል መተርጎም ነው። ሰውን በትክክል የማትተረጉሚው ከሆነ፣ ሙሉ ሰው ምን እንደሆነ የማታውቂ ከሆነ የምትሰጪው ሕክምናም ግማሽ ነው የሚሆነው። ይሄ የሆነበት ምክንያት እንደውም አንድ የስነ መለኮት ምሁር በነገረ ማርያም ዙሪያ ላይ በጻፉት መጽሐፍ እንዴት አድርገው ገልጸውታል? የተሰበረ የሰብአዊነት እሳቤ broken anthropology፣ የተሰበረ ነገረሰብ ካለ ወደ ተሰበረ ሕክምና ነው የሚሄደው። ይሄ ጥሩ አገላለጽ ይመስለኛል። የተሰበረ ማለት ሰውን ምንድን ነው ብለሽ የምተረጉሚበት የትርጉም ምንድን ነው scale ሙሉ መሆን አለበት። ካልሆነ ግማሽ ከሆነ፣ የተሰበረ ከሆነ ሕክምናውም በዛው ልክ የሚጀምርበት መሰረት የተሰበረ መሰረት ወይም ደግሞ የሚናድ መሰረት ነው። ስለዚህ ሙሉ ሕክምና ማለት ሙሉ የሰው ልጅን ምንነት አውቀን ተረድተን ነው።
በተመሳሳይ አይነት መንገድ ህመሞች ሲመጡ የሚመጡት በእንደዚህ በስጋ ብቻ አይደለም። አሁን ቅድም እንዳለው mental ህመም እንዳለ ትመለከቻለሽ። ማለት እንደ አንድ ራሱን የቻለ ህመም የአእምሮ ህመሞች የኛ ማህበረሰብ ውስጥ የሚታዩ ነገሮች ናቸው። ስለዚህ አይ በቃ ከዚህ በታች ነው ህመም ያለው። አእምሮ ከሰውነት አካላቶቻችን ህመም የማይሰማው አካል ነው አይደለም? አይደለም? የ pain እንትኖች የላቸውም። አሁን ራስ ምታት እንላለን እንጂ ዋናው brain ኣችን በራሱ እንደዛ ይባላል በሕክምናው ዓለም የለውም።
Receptor, pain receptor።
እና ህመም ስንል ልክ እንደ ጨጓራ እንደምን እንደምን እንደምንለው አይነት ህመም የአእምሮ ህመም awareness ኡ በጣም ዝቅ ያለ ነው።
እውነት ነው፣
አዎ፣ እና nature ኣቸውም ልክ እንደ ሌሎቹ አካላቶች ይሄ የሕክምና ባለሙያ ይሄን በደንብ ማስረዳት ይችላል።
እውነት ነው፣
የአእምሮ ህመም አይነታቸውም ባህሪያቸውም ጠባያቸውም ከሌላው የሕክምና አካላቶቻችን የተለየ ነው። ስለዚህ የዚህ የኦርቶዶክሱ ዓለም ይሄን ከጥንት ጀምሮ ያውቀዋል። ማለት ትውፊታችን ውስጥ በሰፊው አለ ትምህርቱ። አሁን ዓለም እያጠናው እያወቀው ነው። ምክንያቱም ከዚህ ከስልጣኔ ውስጥ የነበረውን ጉድለት ስለተመለከተ አሁን ዘመናዊ የተባሉ ሰዎች ናቸው እየሰሩ ያሉት አይደለም። አሁን ፍሮይድን ብንል የ100 ዓመት ታሪክ ነው።
እውነት ነው፣
ስለዚህ ይሄ century self የምንለው ራሳችንን በደንብ ለማወቅ የሄድንበት ክፍለ ዘመን ላይ ነው ይሄ የሳይኮሎጂ ትምህርት በደንብ emerge አድርጎ የምንመለከተው። ስለዚህ ሳይኮሎጂ የሚማር ሰው ወይም psychiatry የሚያጠና ሰው ይረዳል የ100 ዓመት ታሪክ እንደሚያነብ። ማለት ፍሮይድም ካርል ያንግም ሌሎቹም modern የሳይኮሎጂ ምሁራን በዚህ ቅርብ ጊዜ ዓመታት ውስጥ የነበሩ ሰዎች ናቸው። እና ይሄ ዓለም የሄደችበት መንገድ እጅግ የአእምሮን ጉዳይ lack ያደረገ እንደሆነ ስለተረዳችና ስላወቀች ነው ከተለያዩ resource ኦች ጥንታዊም ከሆኑ latest ም ከሆኑ የፍልስፍና ሀሳቦች ይሄ ትምህርት እየተቀዳ የተሰራው። አይምሮንም አታስወጩም እዚህ ውስጥ። አይምሮ በጣም መሰረታዊ ነገር ነው። ሰው አይምሮን ጥሎ ህይወቱን ሊመራ አይችልም። አይምሮ በጣም መሰረታዊ ነገር ነው እና ይሄ በአይምሮ የሚታየው ነገር ደግሞ በህይወት embody ይደረጋል፣ ይለበሳል። እሱን ደግሞ ታየዋለሽ። ጭንቀት ያለበት ሰው እኮ ሙሉ physical ኡ ያስታውቃል። በጭንቀት ውስጥ ያለ ሰው፣ ይሄ ድባቴ ውስጥ ያለ ሰው ማለት ነው።
እውነት ነው።
እና በሰውነትሽም ይገለጻል። ሌሎች የሚታዩ sign ኦች ይኖራሉ እና ይሄን ሶስቱን ነገሮች ያጠቃለለ መሆን አለበት።
መልካም። ያው የመጽሔት ፕሮግራም ዋና ዓላማ ይህንን awareness በጣም መፍጠር ነው። Holistic treatment የሚለውን እንዳልከው ደግሞ አሁንም በዓለም ላይ በተለይ በእነሱ ደግሞ የ spiritual treatment የሚባለው በጣም ignore ይደረግ ነበረ። አሁን ግን በጣም enforce እየተደረገ ነው። ያው religion ባይሉትም spiritual በሚለው sense ግን በጣም እየሰሩበት ይገኛሉ።
አ
እና በኦርቶዶክሱ አስተምህሮ ከድሮ ጀምሮ አለ ብለኸኛል።
አ አ
አሁን ላይ ግን በእኔ እንግዲህ እይታ extreme እንይዛለን ወይ የሆነ ሰው በጣም ስጋዊ ነገር ብቻ ከሆነ አለ አካል እሱን treat ማድረግ ወይ አይምሮን ነው በጣም ብዙ ጊዜ እንዳልከው ይረሳል።
አ አ
ወይም ደግሞ እሱን ብቻ treat ማድረግ ወይም ደግሞ መንፈሳዊው እንዳልከው ብቻ የሆነ extreme ይያዛል እንጂ አንድ ላይ embody ማድረግ ብዙዎቻችን አንለምድም።
አ
እና አንተስ በዚህ ዙሪያ ያለው awareness እንዴት ነው ትላለህ አሁን ባለንበት ሁኔታ?
አ አዎ በጣም ዝቅተኛ ነው። አሁንም እየተሰራበት ያለ ነገር ነው። በጣም ብዙ ፎረሞች፣ በጣም ብዙ paper ኦች ይቀርባሉ እዚህ ጉዳይ ላይ። የመጀመሪያው በኦርቶዶክሱ ትውፊት ውስጥ ይሄ ነገር አለ ወይ የሚለውን ስንመለከት አለ። ከአራተኛው መቶ ክፍለ ዘመን ጀምሮ የአባቶች ድርሳን ውስጥ በሰፊው ስንመለከት አለ። በጣም ትመለከቿለሽ። ይሄን አይምሮን የማከም፣ ህሊናን የማከም፣ ነፍስን የማከም የሕክምና ጉዳይ የ healing ጉዳይ በሰፊው የተጻፈበት ጉዳይ ነው። አይምሮ፣ ልብን የተመለከቱ ጉዳዮች በሰፊው በምንኩስና ጽሁፎቻችን ውስጥ ትመለከቻለሽ። Monastic literature ይባላል። አሁን አሉ ብዙ ትመለከቻለሽ። እንደዚህ ያን አቅጣጫ ይዘሽ ስትሄጂ ራሱን የቻለ አንድ ቋት ነው ብዬሻለሁ ቅድም። ትመለከቻለሽ። ራሱን የቻለ ትምህርት ቤት ሆኖ ትመለከቻለሽ። እንዳልኩሽ ደግሞ በአንድ አንጻር ደግሞ ትምህርት ቤት ገብተን እንደኔና እንዳንቺ ተምረን ወጥተን የሳይኮሎጂ ወይም ደግሞ የ psychiatry ዲግሪ ማስተርስ አለን ብለን ደግሞ እዚህ ጉዳይ ላይ ባለሙያ ሆነን የሚሰሩ ወንድሞች እናቶች ይኖራሉ። ሁለቱ የሚሰሩበት ground የተለያየ ground ነው። ሁለቱ ወደ አንድ መምጣት ይችላሉ ስንል እንዳልኩሽ ground የተለያየ ቢሆንም in need of አንደኛው ለአንደኛው መጠቃቀም ይችላሉ። ስለዚህ አሁን ብዙ ጊዜ በኦርቶዶክሱ ዓለም ላይ በትምህርት ቤት ይሰጣል። Masters theology ትምህርት ቤቶች ይሄን የሳይኮሎጂ ጉዳይ ወስደውት ካለበት ground ራሱ ቢነቀል እንኳን ነቅለውት እዛ ላይ ያሉ አንዳንድ ጠቃሚ የሆኑ ግኝቶችን ለኦርቶዶክሱ ዓለም ማስተማሪያነት፣ መጠቀሚያነት የ pastoral ይሄ የኖላዊነት አገልግሎት የካህናት አገልግሎት እንዲጠቀሙበት የማድረግ tendency ትመለከቻለሽ። እና አሁን እንደውም ትላልቅ የሚባሉ ተቋማት የስነ መለኮት ተቋማት counseling እና psychiatry እንደ አንድ ኮርስ የሚሰጡ አሉ። አሁን የግብፅም የራሽያ በአሜሪካ የሚገኙ ተቋማትም ይሰጣሉ። የተመዘገብሽው ቴዎሎጂ ነው ልትማሪ ማስተርስ፣ ግን በተለይ ይሄ pastoral እና missional የሆነውን ነገር የምትማሪ ከሆነ በተልእኮ ጉዳይ ላይ በጣም መሰረታዊ ነገር ስለሆነ counseling ትማሪያለሽ፣ የ basic psychology እና psychiatry treatment ኦችን እና ምን ምን እንደሆኑ awareness ኡ እንዲኖርሽ ትምህርት ይሰጣል። ስለዚህ አንደኛው ከአንደኛው መጠቀም ይችላሉ ማለት ነው። አንደኛው ከአንደኛው የሚያገኘው ነገር ይኖራል እና ኦርቶዶክሳውያን በትውፊታችን ሙሉ የሆነውን ነገር ነው የምንይዘው ብዬሻለሁ። ስለዚህ ይሄን ሙሉ የሆነ ነገር ለማጠናከር ሳይኮሎጂው ጠቃሚ ነው እና ማንኛውም ሳይንስ ከመሰረቱ ስንነሳ የሚነሳባቸው ቅድመ ሀሳቦች ይኖራሉ። እነዚህ ቅድመ ሀሳቦች ከአምፖል ግኝትም ከሌሎች ከምንጠቀምባቸው ሌሎች ቁሳቁሶች አንጻር በቤተክርስቲያን አገልግሎት የምንጠቀምበት የማንጠቀምበትም በህይወታችን የምንጠቀምበት የተነሱበትን basic idea ዎች የመመርመር tendency የለንም። ያ spiritual ነው አይደለም ብለን አይደለም ነገሮችን የምንቃወመው። ጉዳዩን ስናመጣው ይሄ ነገር ይጠቅማል አይጠቅምም ለመንፈሳዊ ተልእኮ ብለን ነው። ቴክኖሎጂ ማሰብ እንችላለን አይደለም?
እውነት።
ቴክኖሎጂ እንጠቀምበታለን እና ከጀርባ ያለውን ሀሳብ ሰው መርምሮ ምናምን አይደለም ቴክኖሎጂ የሚጠቀመው። By product ሆኖ የመጣለትን ነገር አንስቶ ካሜራ አቁሞ ወይ እንደዚህ ስልክ ይዞ እንደዚህ ነው የሚጠቀመው። ኢንተርኔቱንም እንደዚህ ነው የምንጠቀመው። ሌሎችም ነገሮች በህይወታችን ውስጥ ሌላውም የሕክምና ጉዳዮች የተገኙበትን መንገድ ምናምን አናጣራም፣ ብዙ መድኃኒቶችን አናጣራም፣ ግን እንጠቀምባቸዋለን አይደለም። መንፈሳዊ የሆነው ነገር ላይ አሁን የተነሳንበት ይሄ የአእምሮ ጉዳይ የመንፈሳዊ ሕክምናው ጉዳይ በተመሳሳይነት መንገድ መታሰብ አለበት።
እውነት ነው።
አሁን secular በሆነው ይሄ ዓለማዊ በሆነው በዚህ ኑሯችን ላይ የምንጠቀምባቸው ነገሮች ከዓለም የተገኙ ነገሮች ይመስላሉ ብዙዎቹ። ግን ወደኋላ ስንመለስ መንፈሳዊ የሆነ መሰረት አላቸው፣ ያልሆነ መሰረት አላቸው። ስለዚህ ያን እያከመ እያጣራ የሚጠቀም እንደውም ይሄ ሙሉ ሆኖ ይሄ ትውፊት እኮ ትልቅ ከሆነ ይሄም ላያስፈልግ ይችላል። ማለት በዚህ ደረጃ የምናውቀው የምንጠቀምበት የምንሰራበት በደንብ የተደራጀ ስርዓት ቢኖረን ኖሮ ሰው ሳይኮሎጂ ገብቶ ወጥቶ አማካሪ ላይሆን ያለመሆን እድል ሊኖረው ይችላል። ግን ይሄ አልተሰራበትም። ስለዚህ ሁለቱም ጋር ያለ ክፍተት ትመለከቻለሽ። ስለዚህ በመንፈሳዊ ዓለም ያለውም አለማወቅ፣ አለመረዳት፣ አለማንበብ እና በእንግሊዝኛ የሚገኙ ጥንታውያን ድርሳናት ስለሆኑ እነሱን ተርጉሞ ተረድቶ አሁን ላለው ዘመን እንዲሆን ማድረግም ትንሽ መቀመጥ የሚጠይቅ ነገር ነው። ይችን የቤት ስራ የሚሰራ ሰው ጥቂት ሆኖ ነው የምንመለከተው። በዛኛውም አንጻር ደግሞ ስትመለከችው superficially በጥልቅነት በሌለው መንገድ ይሄኛውን መንፈሳዊውን ዓላማ ስለማያውቅ እና ትምህርቱን ስለማያውቅ ትቶት በቃ ይሄኛውን ብቻ ነው የሚያድነው የሚለውን የዘመናዊውን ትምህርት መንገድ ተከትሎ ሊሄድ ይችላል። እና ሁለቱ መሀል ላይ ትልቅ ክፍተት አለ እና ሊሞላ የሚገባ ክፍተት አለ። So በደንብ ትመለከቻለሽ ኑሮ ውስጥ ግን እንዳልኩሽ አሁን ቅርብ ጊዜ እንኳን ያለፈውን 5 ዓመት 4 ዓመት የሚዘጋጁ ፎረሞችን ትላልቅ annual የሆኑ አመታዊ የሆኑ ፕሮግራሞችን ስትመለከቺ በጥናቱ ዙሪያ ላይ በ academic world ላይ ሁለቱን እንዴት ወደ አንድ ground አምጥተን holistic የሆነ healing እንዴት እናምጣ የሚለው በኦርቶዶክሱ ዓለም ላይ በጣም ትልቅ ጥያቄ ነው። ትመለከቻለሽ እሱም በደንብ።
መልካም። አሁን ስትናገር ይሄን የቤት ስራ ለመውሰድ የተዘጋጀ በጣም ትንሽ ሰው ነው ያልከው ቃል አለና ግን ደግሞ የችግሩ አሳሳቢነት በጣም አሁን ሌላ ደረጃ ላይ እየደረሰ ነው። በተለይ ወጣቶች ላይ የሚታየው ራስን ማጥፋት አሁን ላይ ትኩረት ካልሰጠነው በጣም ያስፈራልና እንግዲህ ካጋጠሙ case ኦችም ሊሆን ይችላል በዝቷልና ራስን ማጥፋት ምን ይመስልሃል ምክንያቱ?
ውስብስብ ነው። የብዙ ዘመናት ውጤት ነው። ይሄ የብዙ ጫናዎች ውጤት ነው። ማህበረሰባዊ የሆነው የኛ አኗኗር አለ፣ political የሆነው ጫና አለ፣ አሁን ዓለም የደረሰችበት የቴክኖሎጂ ተጽዕኖ አለ። እነዚህ ነገሮች የሰው ልጅ ብዙ ነገር እንዲሰማና ብዙ ነገር እንዲያውቅ ያደርገዋል። እና አሁን በፊት ማንነትን እንዳውቅ ጓደኛህን ንገረኝ ይባላል። አሁን ጓደኛው social media ነው። Social media ላይ ያለውን ነገር አስቢው አንቺ ራስሽ። ስብከቱም አለ፣ ፊልሙም አለ፣ ዘፈኑም አለ፣ ፖለቲካውም አለ፣ ቀልዱም አለ፣ ሁሉም ነገር አለ።
መዓት ነው።
ስለዚህ አንድ ሰው ጓደኛው ብዙ ነው። ስለዚህ ይሄ የ identity crisis የማንነት መጣረስና መፍረስ ሊያጋጥም ይችላል። ስለዚህ በወጣቶች ዘንድ እሱን በሰፊው እንመለከተዋለን። ራስ ማጥፋት አንድ መገለጫው ነው። የዚህ ውድቀት አንድ መገለጫው ነው። አንድ መገለጫ ሆኖ የምትመለከችው ነው። በቃ የመጨረሻ ደረጃ ላይ ደርሶ በግለሰብ ደረጃ ራሱን የምትመለከችው፣ ራሱን ሲገልጥ የምትመለከችው ራስን በማጥፋት ነው። ከዛ በተለየ መንገድ ግን ይሄ ውድቀት የሚታይበት በጣም ብዙ ቦታዎች አሉ። ስለዚህ የቤተክርስቲያን ህይወታችን፣ መንፈሳዊ ህይወታችንን ጨምሮ ሌሎች ቦታዎች ላይ ማንነታቸውን ሲመለከቱ በተለይ በዘመናዊ ተብለን quote unquote የምንታወቀው በከተማ አካባቢ ተወልደን ያደግን፣ ዘመናዊ ትምህርት የተማርን፣ እንደዚህ በከተማ አካባቢ የሚኖር ሰው ይሄን ይመለከተዋል። እና ይሄ ውድቀት ምክንያቱ እንዳልኩሽ ከብዙ አንጻሮች የመጡ ናቸው። ታሪካዊ አብዮቶቻችን በጣም ብዙ ናቸው። አብዮት ስር ነቀል ለውጥ ነው። ስለዚህ ሶስት አራት አብዮት ወልዶት የመጣ የትውልድ እሳቤ ውስጥ fertile የሆነ ground ላይ ያደገ society ነው ይሄ society፣ አሁን የመጣው ታዳጊ society። እና ታዲያ ይሄ የብዙ ነገር ውጤት ነው እና አናውቀውም እንጂ በየቀኑም አዳዲስ አብዮቶች ይወስዱናል። ማለት አናውቃቸውም። AI ይባላል አሁን ዝም ብለን አናውቀውም። ምን ይሁን ምን ይሁን ከየት ይምጣ ከየት ይምጣ አናውቅም፣ ግን ዝም ብለን እንጠቀምበታለን። ሰው ይጠቀምበት ነው። ከ AI እሳቤ ጀርባ ያለውንና እሱን በመጠቀም ውስጥ አንድ ሰው የሚይዘውን የነገረሰብ እሳቤ አናውቀውም። ቴክኖሎጂው ምንኛ ላይ እያመጣ እንደሆነ አናውቅም። እና ራስን ማጥፋት በአሁኑ ሰዓት ላይ አባቶች ሲያስተምሩት፣ ጥንታውያን አባቶች ሲያስተምሩት ከሌሎች ምክንያቶች ጋር ተያይዞ ነው። ለምሳሌ በሰዓቱ ከነበረው የ political የሮማ መንግስት ፖለቲካ ጋር አንጻር ምናምን የባሪያዎች እሳቤ ጋር የተያያዘ ነው። ስለዚህ አባቶች ከዛ አንጻር ትምህርት ሰጥተውበታል። አሁን ግን ያለው ከዛ በጣም የተለየ ነው። ይሄ የትርጉም የማጣት ህይወት ውጤት ነው ራስን ማጥፋት፣ ከዛ የተለየ ነው። ስለዚህ አሁን ይሄን ቅድም እንዳልኩሽ ይሄን የሚመለከትና ትውልዱን ቀረብ ብሎ አውቆ ይሄን ቅድም የተመለከትነውን ትውፊት ለዚህ ትውልድ እንዲሆን አድርጎ የሚተረጉምና የሚሰራ አካል ያስፈልጋል ብለናል። ያ አካል active ሆኖ የሚሰራ ከሆነ መጀመሪያ የነቢይነት ስራ ነው ያለው። ይሄን ትውልድ የመረዳትና የማወቅ፣ የዚህ ትውልድ እሳቤዎች እንዴት ነው የተቀረጹት? Constructiveness ይባላል አይደለም? በዚህ በትምህርት ቤት እንዴት ነው እነዚህ ሀሳቦች የተገነቡት? ማንነቶቹ እንዴት ነው የዳበሩት? ምን ላይ ነው ምን እየጠጣን ያደገው? እነዚህ ነገሮች ያሳስባሉ። ስለዚህ ሚዲያው፣ ቤተሰቡ፣ ፖለቲካው የሚያነባቸው ነገሮች ምናምን፣ ideology ዎች፣ ፍልስፍናዎች፣ እነዚህ ነገሮች በሙሉ እዚህ ውስጥ ያሉ። ስለዚህ በጣም ብዙ የሆነ ነገር ነው የምትመለከችው።
እጅግ በጣም ሰፊ ነው።
በጣም።
አሁን ደግሞ በሳይንሱ ያው generational trauma የሚባል ነገር አለ። እሱ ደግሞ ሸክም ነው ማለት አንድ እኔ ተወልጄ እስከሆነ ጊዜ ያየሁት ወይም በ social media affect ያደረገኝ ነገር ብቻ ሳይሆን ከእናቴ ከአባቴ ስንት generation ደግሞ የመጣ trauma ም ደግሞ አለ። እሱ ደግሞ ለራሱን የቻለ ሌላ ርዕስ ይሆንብናል። እና ከዛ ግን ትውፊቱ ላይ ከነበረ የቱ ጋር ነው የሳት ነው? አሁን ላይ ቅድም እንዳልኩት extreme መያዙ ወይ መንገድ መምረጥ ምናምን የሚባል ነገር አለ እንጂ holistic የሆነ ነገር አንይዝም። እና የቱ ጋር ነው የጠፋብን ብለህ ታስባለህ?
እኔ የጠፋብን ብዬ የማስበው ከነገሮች መደራረብና መብዛት ወይም ደግሞ ከነገሮች በጣም በተደጋጋሚ በፍጥነት ከመሆን አንጻር እኛ ነገሮችን ጨብጠን ቶሎ ለመቆጣጠርና ለመያዝ ፋታ ያገኘን አይመስለኝም። ያለፈውን 100 ዓመት መጥቀስ ይቻላል። እንደው 100 ዓመት እንኳን ባትይ 50 ዓመት እንኳን በቂ ነው። ነገሮች በጣም በፍጥነት ነው እየሆኑ ያሉት። ስለዚህ ያን ቁጭ ብሎ የቤት ስራውን ሰርቶ ቶሎ ለመጨበጥ የሚያስችል ፋታ የተገኘ አይመስለኝም። እኔ personally gap ኡ ያለው እዛ ጋር ነው። እና አሁን ራሱ በዚች 5 ዓመት እና 6 ዓመት የሆነውን ነገር ስታስቢ በጣም ብዙ ነው፣ ለማሰብም ይከብዳል።
እውነት።
አይደለም በ5 ዓመት በ6 ዓመት፣ በአንድ ዓመት የሆነውን ለማሰብ ከባድ ነው። ስለዚህ የቅድስት ቤተክርስቲያን ጉዳይ አገልግሎቷ፣ ተልእኮዋን ሁሉን ስታስቢ ዓለም ላይ ነገሮች በጣም በፍጥነት ነው እየሆኑ ያሉት። ስለዚህ በጣም ትልቁ አሁን እየተጎዳን ያለንበት ነገር እዚች በጣም እየፈጠነች በሚሄደው ተጽዕኖና ለውጦች መካከል ተረጋግታ ቁጭ ብላ ቶሎ ብላ ይሄን መፍትሄ ለመስጠት የሚያስችል ፋታ ያገኘች አይመስለኝም ቅድስት ቤተክርስቲያን። እና በኢትዮጵያ ደግሞ ስትመለከችው ይሄ ያው ታሪኮቻችንን መመልከት ነው እና በመንግስት መለዋወጥ፣ በፖለቲካ አለመረጋጋት፣ በህይወት ዘይቤ መለወጥ የዛሬ 5 ዓመት የምንኖረው ኑሮና አሁን እኮ የምንኖረው በጣም የተለያየ ነው።
እውነት። እውነት።
ዋይፋይ እንደዚህ accessible ከመሆኑ በፊትና ካለመሆኑ በፊት እኮ የተለያየ ህይወት ነው የነበረው አይደለም?
እውነት ነው፣ እውነት ነው።
የወጣቱ ህይወት እኮ በጣም የተለያየ ነው።
በጣም ይለያል።
እና ነገሮችን የምንጠቅስበት መንገድ ራሱ ከጥቃቅን ለውጦች ከቲክቶክ በፊትና ከቲክቶክ በኋላ እየተባለ ነው። አሁን አንድ application ስልካችን ላይ አለ፣ ግን የቲክቶክ ዘመን እየተባለ ይነገራል አሁን አይደለ? በዚህ በቲክቶክ ዘመን ይባላል።
እውነት ነው፣
እና ረጃጅም ቪዲዮ መስራት አሁን እየቀረ ነው።
እውነት ነው።
ሰፋፊ ትምህርት ለመስማት ህሊናችን አሁን በጣም ዳተኛ ሆኗል፣ ደካማ ሆኗል።
ደክሟል።
እና አሁን እንግዲህ አስቢ፣ አንድ application ናት እሷ፣ ግን ለውጧ ወጣቱ ጋር ስትመለከችው በጣም ተጽዕኖ ከፍተኛ ነው። እና ለውጡ በጣም በፍጥነት ነው እየመጣ ያለው። ያን ለመያዝ ደግሞ የሚያስችል ስራ እየተሰራ አይደለም። Gap ኡ እዛ ጋር ነው። አሁንም እኔና አንቺ በምንነጋገርበት ሰዓት ላይ የሚቀጥለው ሳምንት፣ የሚቀጥለው 2 ሳምንት ምን እንደሚሆን እርግጠኛ አይደለንም። ምን አዲስ ነገር እንደሚመጣ፣ ምን ወጣቱ እንደሚይዘው እርግጠኛ አይደለንም። አሁን ከ3 ዓመት በፊት ቲክቶክን አስቦት የሚያውቅ ሰው አለ ወይ? ከ4 ዓመት በፊት ይህን ያህል ለውጥ ያመጣል ተብሎ ጭራሽ ማንም አያስብም።
ጭራሽ
ዩቲዩብ ከመምጣቱ በፊት ማንም አስቦ አያውቅም ነበር።
እውነት ነው።
እና እንደዚህ አይነት ነገሮች አሉ። እና ለውጡ በጣም በፍጥነት እየሆነ ስላለ ያን ደርሶ የሚይዝ፣ የተፈጠሩትን የመጡትን ideology ዎች፣ እሳቤዎችን በፍልስፍናውም፣ በትምህርት ቤት፣ በሳይንሱም፣ በስነ መለኮቱም፣ ማነው በዓለም ላይ ባሉ በ politics ም ያሉትን ሀሳቦች ተረድቶ ህይወት ጋር ያለውን ግንኙነትና ተጽዕኖ አውቆ ያን ሊያደርግ የሚችል የተልእኮ መንገድና አቅጣጫ ለመስራት ፋታ ያገኘች ቤተክርስቲያን አይደለችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና gap ኡ እዛ ጋር ያለ ይመስለኛል እኔ።
የሚገርም ነው ስትለው እንደውም ሲተነተን እንደውም የባሰ በጣም ሰፊ እንደሆነ ያስታውቃል። ያው ብዙ ጊዜ ደግሞ እንደ ምእመን ሆኜ ስናገር ያው በመምህራኖቻችን እንደዚህ disappointed ሆነን ምናምን እንላለን፣ አልሰሩልንም፣ እንዲህ አልተሰራም እንላለን። እና ያው ጀማሪ ብትሆንም ግን ወደ መምህርነቱ ነው እየሄድክ ያለኸው እና መምህርነትና ይሄን እንዲህ አይነት ነገር ክፍተቶችን እያዩ ከዛ ግን በጣም መሞከር ምን ይመስላል? ደግሞ በዛ side ያለውን ነገር እስቲ እንየው።
አዎ፣ ምዕመናን ቅን ምዕመናን ናቸው አሁን ያሉት፣ በተለይ ወጣቶች በጣም ቅን ናቸው እና ሰው እንዲረዳቸው ይፈልጋሉ። የሚያናግሩት ሰው፣ የሚሰማቸው ሰው፣ መፍትሄ እናገኝበታለን የሚሉትን ሰው ቀርቦ ለመጠየቅ በጣም ቅንነት አለ፣ ክፍት ናቸው። ከዚህ አንጻር መድረክ ላይ ቆሞ የተመለከቱት ሰው ለህይወታቸው መፍትሄ ናገርሻል። አሁን ቀላል ነው፣ በ social media approach ትደረጊያለሽ። እንደዚህ ትምህርት ተሰጥቶ ነበር፣ ተመልክተን ነበር እና እንዴት ነው እንደዚህ አይነት ነገር አለብኝ ምን ላድርግ ብሎ የሚጠይቅሽ ሰው አለ። በተለይ ትናንሽ ልጆች፣ ይሄ ታዳጊ ልጆች ላይ በጣም ከግቢ ጉባኤ ጀምሮ አገልግሎት ላይ መቼስ ያደገ ሰው ያውቀዋል። ይሄን በዩኒቨርሲቲም እንደዚሁ ይመጣል ጥያቄ እና ተገፍተሽ ወደዚህ አይነት ነገር ትገቢያለሽ። ይሄ ሶስት መሰረታዊ ነገሮች ላይ የተሳሳተ ground ላይ ይጀምራል። የመጀመሪያው አንድ ሰው ወደ እንደዚህ አይነት ነገር ሲገባ ምን ማድረግ እንዳለበት፣ ምዕመን ተቀብሎ በምን አይነት መንገድ ማስተናገድ እንዳለበት ዝግጅቱን ሳያደርግ ነው የሚቀበለው። በቅድስት ቤተክርስቲያን ቋንቋ ደግሞ የክህነት አገልግሎት የለም አይደለም። ተቀብሎ ያን ሰው ልክ እንደ ሕክምናው case in case ይዞ ለመስራት ምንም አይነት authority የለውም። የ authority ጥያቄ አለ። ሁለተኛ የእሱ መንፈሳዊ እድገትና ሁኔታ ይወስነዋል። እኔ ሰው ተቀብዬ እያናገርኩ እያገኘው የሙሉ ሰዓት ጉዳይ ላደርገው እችላለሁ። ምክንያቱም ምዕመኑ በጣም ብዙ ነው፣ demand ኡ በጣም ብዙ ነው። ይሄ ሁለተኛ የሚያመጣው ስህተት እኔ ያለሁበት መንፈሳዊ ሁኔታ ጥያቄ ውስጥ የሚያስገባ ነው። እንደምታውቂው መምህረ ንስሐነት ምዕመናንን በዚህ አይነት ሁኔታ ህይወታቸውን ጠይቆ ለመምራት spiritual direction አንድ የሚጠይቀው ነገር ቢኖር ትልቁ እንኳን የጸሎት ህይወት ነው አይደለም? መቼስ የጸሎት ህይወት ይጠይቃል እንደው አንድ እንኳን። ስለዚህ እሱ በመንፈሳዊ ህይወቱ ትንሽ ጠንካራ ሊሆን ይገባል። ያም እርግጠኛ አይደለም። ይሄም at risk የተቀመጠ ነገር ነው። ሶስተኛው እና በጣም ትልቁ ነገር ቅድም እንዳልኩሽ የእሱ መንፈሳዊ ዝግጅት ብቻ ሳይሆን ምን እንደሚያደርገውም ችግሩን የተረዳ ያወቀ መሆን አለበት። አሁን ብዙ ጊዜ ዋናው ችግር ሌላ ሆኖ ሳለ የምንሰጠው መፍትሄ ሌላ ነው። አሁን ለምሳሌ አንድ ችግር በህይወትሽ ገጥሞሽ መተሽ በደንብ ህይወትሽን ካስረዳሽኝ በኋላ ልፈታው የምችለውን ጥያቄ ነው የምጠይቅሽ። ትዳር አለሽ? ስራ ይዘሻል? እንዴት ነው ነው የምለው። እንደዚህ አይነት ነገሮች ነው የምጠይቀው። ለምን እነዚህ ነገሮች ከተሟሉ እቺ ሴት በቃ ወደ ትክክለኛው ነገር ልትሄድ ትችላለች የሚል ቅድመ ውሳኔ ይዤ ነው።
ትችላለች።
እና አሁን ምንም ትምህርትም ባይኖር አባቶችም ወደ እንደዚህ አይነት መንገድ ነው የሚሄዱት። የቱ ጋር ነው ግስት እንዴት ነው እድሜሽ እየሄደ ነው አታገቢም ወይ እንደዚህ ነው የምትባይ፣ ምን እያረክ ነው እንደዚህ ነው የምትባይ። እነዚህ ነገሮች አዎ ትክክል ነው። ይሄ ትክክለኛ መሄድ ያለብን የትምህርት እንደዚህ የተለመደው የህይወታችን አቅጣጫዎች ካልተሳኩ ሌሎች ጉዳዮች ላይ affect አድርገው ትመለከቻቸዋለሽ። ግን ችግሩ ያ ነው ማለት አይደለም። ስለዚህ ሊፈታው የሚገባውን ችግር ይተውና የሚያውቀውን ችግር ይፈታል። የሚያውቀውን ችግር ወይም ሌላ ችግር ፈጥሮም ሊፈታ ይችላል። ውርስ ሆኖም ወደዛ አቅጣጫ የሚሄድበት ጊዜ አለ እና እነዚህ ነገሮች ሶስቱ በጣም መሰረታዊ ጉዳዮች ናቸው። የእሱ መንፈሳዊ ዝግጅት እና ተቀብሎ የሚያስተናግድበት ስልጣን እና ደግሞ መንፈሳዊ ህይወቱ ሶስቱ መሰረታዊ ነገሮች ናቸው።
የሚገርም ነው።
ነገር ግን ይሄ ሳይታሰብ በሰንበት ትምህርት ቤት፣ በግቢ ጉባኤያት፣ በሌሎችም የአገልግሎት መድረኮች ላይ የሚያገለግሉ ሰዎች ተገፍተው ወደ እንደዚህ አይነት ነገር እንዲገቡ ይገደዳሉ። ምክንያቱም ክርስትና በባህሪው የአንድነት የህብረት ህይወት ነው። ስለዚህ ያ ወንድም ቆሞ ካገለገለ በኋላ ግዴታ እንትን መሆን የለበትም፣ መምህር መሆን የለበትም። ዘማሪም ሊሆን ይችላል፣ መርሃ ግብር መሪም ሊሆን ይችላል። ሌሎች አገልግሎቶችን የሚያስተናብር ሮጥ ሮጥ የሚል ልጅም ሊሆን ጉባኤ ላይ ቀርቦ እርዳኝ ሊባል ይችላል። እንደዚህ አይነት ነገር አለብኝ። ይሄ በጣም ውስብስብ የሆኑ ነገሮችን ቅድም ያልናቸውን የመጡትን እዚህ ሰው ምንም እድገት የሌለው ሰው ትከሻ ላይ ሊቀመጥ ይችላል። ለሱም ጠቃሚ አይደለም፣ ምዕመኑንም ወደ ትክክለኛው መንገድ ላይወስድ ይችላል። ስለዚህ demand ኡ ግን ከፍተኛ ስለሆነ በጣም ብዙ ጥያቄ ስላለ የህይወትን በራሷ ውስብስብ ስለሆነች ምዕመናን ወደዚህ ወደ መምህራን ብዙ ጊዜ ይገፋሉ እና እንዳልሽው ጥሩ side ም አለው፣ ጥሩ ያልሆነ side ም አለው። የምዕመናን ቅንነትን ትመለከችበታለሽ፣ demand ኡን ትመለከችበታለሽ። ያለውን ችግር እንድታውቂና እንድትረጂ አንቺ ለራስሽ assignment set እንድታደርጊ ያደርግሻል አለው። እግዚአብሔር የሚሰራበት መንገድ እንዳለ አምናለሁ እኔ በዚህ ነገር። ግን በዛም ውስጥ ደግሞ የጾር አለ፣ ሸክም አለው፣ የሰይጣን ፈተና አለ። ስለዚህ ጥቂት ጉዳቶች ሊመጡ ይችላሉ በዚህ ውስጥ። እነዚህ ጥቂት ጉዳቶች ደግሞ እያደጉ ሲመጡ ከፍ ወዳለ ሌላ እንትን ሊመጣ ይችላል። ስለዚህ ከባድ ነው።
ደግሞ አሁን አሰብኩት፣ በተለይ በተስፋ መቁረጥ ውስጥ እንዳልነው ደግሞ ይሄ ራስን ማጥፋት ደረጃ ላይ የደረሰ ሰው እንደዚህ መምህር አይቶ በቃ የጨረሱ ነው የሚመስለን አይደለ? እዛ እነሱን አናግሬ በቃ መፍትሄ ያገኛለሁ ብለን ቀርበን ይህን ሁሉ እኛ አናውቅም። አሁን ያልካቸውን መሰረታዊ ጉዳዮች አናውቅም እና ገብተን ያ ሰውም disappoint ካደረገንና ጥሩ ያልሆነ ነገር ከደረሰብን ደግሞ በቃ በጣም ከባድ ነው የሚሆነውና ምዕመኑስ ምን ያርግ፣ መምህራኖቹስ ምን ያርጉ ትላለህ እዚህ ጉዳይ?
Spiritual direction መንፈሳዊ አባትነት ሁለት ነገሮችን ይይዛል። አሁን ለምዕመናንም ለአባቶችም ስንነጋገር ማለት ነው። የጀመረው በምንኩስናው ዓለም ነው። በምንኩስናው ዓለም አንድ ጀማሪ መነኩሴ ለአንድ በደንብ አረጋዊ ለሆነ፣ አረጋዊነቱ እድሜው ላይሆን ይችላል። አረጋዊነቱ መንፈሳዊ እድገቱ ነው። አሁን አረጋዊ መንፈሳዊ ይባላል አይደለም? አባ አረጋዊ ትያለሽ። አባ አረጋዊ እኮ ወጣት ቢሆኑ በአባ አረጋዊ ነው የተጠሩት። ምክንያቱም እንደ አረጋዊ የበሰለ እውቀት ስላላቸው ነው። አረጋዊ የምትለው እንደ ሕፃን እንደ ጎልማሳ አረጋዊ ሆኖ በመንፈሳዊ ሕይወቱ የበሰለነቱን ማሳያ ነው። ስለዚህ ሕፃን መነኮስ ጀማሪ ወጣኒ ወደሱ ሲመጣ ለአንድ አረጋዊ ለ spiritual direction ለመንፈሳዊ ምሪት ይሰጣል። ስለዚህ ያ አባት ያይሽና ትትናም ከጎደለሽ ወደ ትትና የሚያመራ፣ ምህረት ከጎደለሽ ወደ ምህረት፣ ጸሎት ከሆነ ወደ ጸሎት፣ መንፈሳዊ እውቀት ከሆነ ወደ መንፈሳዊ እውቀት፣ ወደ መሄድ ወዳለብሽ አቅጣጫ እንድትሄጂ spiritual direction ይሰጥሻል። መዳረሻሽን ያውቃል። እዛ ውስጥ አንቺ በመታዘዝ፣ ሀዊ የተባለ ቤተክርስቲያናችን መጽሐፍ አለ። መታዘዝ የስራ መጀመሪያ ይላል። በመታዘዝ ያን ትሰሪያለሽ። ያቺ መታዘዝ የሚያመጣው ለአንቺ እድገት አለ። ቀስ ያለች እድገት ይመጣል። Spiritual direction መንፈሳዊ ምሪት ከዛን የጀመረው። ከዛ በኋላ መሰረቱ ምንድነው? እንዴት ነው balanced የሆነ ህይወት የሚኖሩት? ይሄ ምንድነው ልኬት ያለው ህይወት እንዲኖሩ የሚያደርገውን ማሳየት ነው። በቃ ስራው አንድ አባት ይሄ ነው። ልኬት ያለው balanced የሆነ ህይወትን በዛ ውስጥ ደግሞ መንፈሳዊ እድገታቸውን እንዴት ማስቀጠል ይችላል የሚለው ትልቁ የመንፈሳዊ አባቱ የቤት ስራ ነው። ወደ ምዕመናን ደግሞ ስንመጣ አሃ እሺ assignment የሚሰጠውስ ደግሞ ሲባል ራሳቸውን ከነበረባቸው ጫና ነፃ ወጥተው፣ አሁን ነፃ መውጣት አለ።
አሁን በቤተክርስቲያናችን ይሄ የነፃ መውጣት ጉዳይ ከ exile ከግዞት ነፃ መውጣት ዘጸአትን ማሰብ ትችላለሽ። ዘጸአትን ስትመለከችው የሆነ መንገድ አለ የሚሄዱት ወደ የእግዚአብሔርን ክብር ወደ መግለጽ ሲሄዱ ማለት ነው። ያ በረሃ ምድረ በዳ ላይ የሚደረግ ጉዞ ነበር አይደለም? እና አባቶች እንደውም ሲተረጉሙት ያን ታሪክ ክርስቲያኖች ይተረጉማል ለመንፈሳዊ ሕይወት ራሳቸውን እንዴት እንዲገልጡ ወደ እግዚአብሔር ክብር የሚወስደውን መንገድ ነው። የመጀመሪያው በመታዘዝ ለዛ አባት፣ ከዛስ ትክክለኛው ሕክምና ምን እንደሆነ ከማወቅ። አሁን ቅድም ስንነሳ መምህራን ሲጠየቁ የሚጠየቁት ለምንድን ነው? መንፈሳዊ ሕክምና ከዚያ ይገኛል፣ ቤተክርስቲያን ለእኔ መፍትሄ ያላት ብሎ ከማሰብ ነው። ቅን እሳቤ ነው ይሄ። ስለዚህ መንፈሳዊ ይሄኛው ሊበለጽግ ሊያድግ የሚገባ ነገር ነው። ስለዚህ ቅድም እንዳልኩት ከምዕመናንም አዎ ከቤተክርስቲያን የማገኘው መፍትሄ አለ ብሎ ከማመንና ወደ ቤተክርስቲያን መጠጋት ነው የሚገባው። ስለዚህ የሁለቱም assignment እዚህ ለሕክምና ዝግጁ ሆኖ ራስን ማቅረብ ያስፈልጋል እና ለመምህራን ደግሞ ወይም ደግሞ ለአባቶች ለካህናት አንድ ነገር ኦርቶዶክስ የሚል ቅጽል ስላለው ኦርቶዶክስ ነው ማለት አይደለም። ኦርቶዶክሳዊ መንገድ ነው ማለትም አይደለም። ኦርቶዶክሳዊ የሚል Orthodox view ምናምን የሚል ዩቲዩብ እንትን ላይ እያነበብሽ ተመሳሳይ ጾታ ጋብቻ በሚፈቅድ article ልታነቢ ትችላለሽ። ማለት ጥንቃቄ ያስፈልገዋል።
ጥንቃቄ ይጠይቃል።
አዎ መስመሯ በጣም ጠባብ ናት እና ትክክለኛው መንገድም እንዲመለከቱ አባቶች የቤት ስራ ተሰጥቷቸዋል። በተመሳሳይ አይነት መንገድ የሚያክም የሚያድን የሚፈውስ የምንጠብቀው እግዚአብሔር አምላካችንን ነው። ነገር ግን የሚሰራበት መንገድ አለ። ይሄ መንገድ ምንድን ነው ስንል የክህነት ጸጋ ነው። ይሄ የክህነት ጸጋ ለቤተክርስቲያን ተሰጥቷታል። ስለዚህ ቤተክርስቲያን የምትጠቀምበት ነው፣ ምዕመናንን የምታኖርበት ነው እስከ እግዚአብሔር ኢየሱስ ክርስቶስ እስኪመጣ ድረስ ምዕመናንን ትወልድበታለች በሚስጥረ ጥምቀት፣ ከሚስጥራት እያሳተፈች ከክርስቶስ ዳግም ምጽአትን ተስፋ እያደረገች የምትኖር ናት ቤተክርስቲያን። በዚህ ውስጥ ያሉ ምዕመናን በሙሉ ካህኑን እንደ ሐኪም ሊመለከቱት ይገባል። አንድ እዚህ ጋር ማነሳልሽ የሚገርምሽ ነገር በግሪክ በዚህ በ Byzantine tradition ታሪኮቻቸው ላይ በ Turkish በ Islamic እንትን ተይዘው ነበርና ወደ ሐኪም ቤት እንዲሄዱ አይፈቀድላቸውም ነበር። እና የሚገርምሽ even ለዓለማዊ ይሄ ሌላ በሽታ ለምሳሌ ሌሎች በሽታዎች የሚካሄደው ካህናት ጋር ነበር። ሰው ሆዱን ቢያመው እግሩን ቢያመው ለዚህ ካህናት ጋር ነበር የሚሄደው፣ ጸሎት ያደርግለታል እና ብዙ ሰዎች ይድኑ ነበር። የሚገርምሽ እና የተመዘገበ ታሪክ አለ በዚህ አይነት። ቱርኮቹ ገዢዎቹ ይሄዱ ነበር ለሕክምና ይሄዱ ነበር እና እግዚአብሔር ታምር ይሰራል እነሱ ላይ እና ብዙዎቹ ይሄ ማቅለያ ይደረግላቸው ነበር፣ ይፈቅዱላቸው ነበር ሌሎች ነገሮችንም እንዲያደርጉ። በእኛም ትውፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አባቶች ሕክምና ሲሰጡ እናውቃለን። አሁን እሱን የቻለ tradition ነው እሱ፣ አሁን እዛ ውስጥ አልገባም። ነገር ግን አለ ይሄ ካህናት ይሄን ሕክምና ሲሰጡ እናውቃለን። በኦርቶዶክሱ ትውፊት ነቢይነት ምዕመናንን ማወቅና መረዳት ነው። ያን ስትረጂ ነው በትክክለኛው ተልእኮ ለዛ ሰው ተደራሽ መሆን የምትችው። ክፍተቱን በዚህ አንጻር እመለከተዋለሁ እኔ እና መፍትሄው ሁለቱን ወደ አንድ ማምጣት ነው።
የሚገርም ነው። ግን አሁንም እየተናገርክ የተረዳሁት ምንድን ነው፣ demand ና supply፣ አቅርቦትና ፍላጎት ጭራሽ የማይገናኝበት level ነው። አሁን ካልከው ደግሞ የተረዳሁት more of አባትነት ካህን አለ አይደለ፣ በቃ ከፍ ያለው level ላይ አሁን ላይ ወጣት መምህራንም ያው በጣም እየበዛችሁ ነው። ያው ወጣት ታማሚዎችም እየበዛን ነው እና በዛ ውስጥ እንዳልከው ቅድም እናንተም ላይ መምህራንም ላይ በጣም burden እየበዛ ነው። እኛም ደግሞ ሳንታከም እንሄዳለን። ከዛ በኋላ ማይሆን ማይሆን ነገር ነው የሚፈጠረው እና በጣም በጥንቃቄ መታየት ያለበት ጉዳይ ነው በሁለቱም በኩልና እንዲህ ሲተነተን ደግሞ ሰፊ ነው እና I think ብዙ ሰው ይሄን ካየ በኋላ ብዙ ነገር ይረዳል ብዬ አስባለሁኝ። የምንጠይቀውንም ሰው ምን ያክል በጣም መጠንቀቅ አለብን ከመጠየቃችን በፊት ማለት ነው።
በጣም
ሌላው ያው በዚህ ጉዳይ ላይ አሁን እኛ ራስን ማጥፋት ወጣት ላይ ያለው ነገር አሳስቦን ነው ይሄንን የምንነጋገረው እና holistic የሆነውን treatment ወይም ሳይኮሎጂውን ምኑን አንድ ላይ ማድረግ ባልነው ዙሪያ ስናወራ ስታየው እንዴት ነው? አሁን ከወጣቶች ጋር ታወራለህ፣ በዚህ ጉዳይ ላይ ከታላላቆች ጋር ታወራለህ። የ generation gap ኡን እንዴት ታየዋለህ? ይህን ነገር በመቀበል እና implement መደረግ አለበት ወይም ወደ ተግባር መቀየር አለበት የሚለውን ነገር እንዴት ታየዋለህ? በሁለቱ ጄኔሬሽኖች መሀል ያለውን ነገር።
ወይ በጣም ጥሩ ጥያቄ ነው። የማይካድ generation gap አለ።
አብረሽ የምታሳልፊው ወጣት ነው እና በትምህርት ቤት የምታውቂው ወጣት አለ፣ አብሮሽ የሚማር አብሮሽ የሚሰራ አለ በስራ ቦታ። ከዛ ደግሞ መንፈሳዊ አገልግሎት ላይ ስትሄጂ ደግሞ በደንብ ጥንቅቅ አድርጎ ቤተክርስቲያንን አውቆ የሚኖር ወጣት ታገኛለሽ። እና ትንሽ መንፈሳዊ ነገር አለው ብሎ የሚያስብ ሰው እኮ መጥቶ ያናግርሻል። ጾም መቼ ነው የሚገባው ይልሻል እኮ፣ ምንም ሌላ ነገር ባይጠይቅሽ ጾም ገባ እንዴ ይልሻል እኮ አይደለ? ትንሽ እንኳን አይደለም የህይወቱን ጉዳይ ጥቂት ነገርም ይጠይቃል። ከኔ የተሻለ መንፈሳዊ እውቀት አለኝ ብሎ ለሚያስበው ሰው ይጠይቃል ሰው። እና አሁን እነዚህን ሰዎችን ስትመለከቻቸው ቀርበውሽ ሲያወሩሽ እንደዚህ ቤተክርስቲያን ግን ይህን ትፈቅዳለች ብሎ የሚጠይቅ የተለመደች የጥያቄ አይነት አለች። ግን አለ ቤተክርስቲያን ውስጥ ይሄ ይቻላል፣ እንደዚህ አይነት ነገር አለ ቤተክርስቲያን ውስጥ ትምህርት ውስጥ ብሎ የሚጠይቅሽ ሰው ብዙ ጊዜ ስትሰሚ demand ኡ በጣም ከፍተኛ ነው ሆኖ እዚህ ጋር ታገኘዋለሽ። ልትጠቁሚው ስትሄጂ gap አለ። ከዛ በኋላ ደግሞ ይሄ ነገር የቤት ስራ ሊሆን ይገባል ብለሽ ደግሞ ይዘሽው የምትሄጃቸው ታላላቅ ወንድሞች ጥያቄ ምልክት ውስጥ ያስገቡታል። እኔ ይሄን ነገር የምረዳው ከሌላ አቅጣጫ ነው። የመጀመሪያው በ generation gap ኡ እንዳልኩሽ አሁን ለምሳሌ የ parenting ን system ስንመለከት እኔና አንቺ ወላጆቻችን ያሳደጉን መንገድና አሁን ልጆች ወይም ታናናሾቻችን የሚያድጉበት መንገድ የተለያየ ነው፣ አይገናኝም።
አይገናኝም።
Parenting እንትኑ ለምሳሌ ጥቂት ዓመታት ነው። አሁን በፊት የ30 ዓመት ነበር የሚሰጠው፣ ማለት በ30 ዓመት gap ልዩነት ነው parenting system። አሁን በ3 ዓመትና በ5 ዓመት ነው። ምን ማለት ነው? ከአንቺ 3 ዓመት ታናሽሽ የሚያድግበት መንገድ አንቺ ካደግሽበት መንገድ በጣም የተለየ ነው። ብዙ ለውጥ አለው ማለት ነው አይደለ?
በጣም ለውጥ አለው
በግልጽ የምናየው ነገር ነው። 10 ቤት ውስጥ ያለ ሰውና አስራዎቹ መጀመሪያና አስራዎቹ መጨረሻ ውስጥ ያለ ልጅ ሁለት የተለያየ እሳቤ ይዞ ነው፣ mindset ነው ያለው። ትምህርት ቤት ጓደኞቹ የሚያስቡት የሚያወሩት ነገር የተለያየ ነው። የእድገት ፍጥነታቸው፣ የአቀባበል ሁኔታቸው በጣም የተለያየ ነው። ይሄን gap ስትመለከቺ አይደለም ቅድም በሰራነው ያወራነው የተነጋገርንበት የትውፊት አለ መገናኘትና በጊዜ ያለመምጣት gap፣ ይሄ ከዚህ ፍጥነት አንጻር gap ኡ በጣም ከፍተኛ ሆኖ ትመለከቻለሽ። ስለዚህ ሰው አይረዳም፣ intention ኑን አይረዳም፣ ምንጩን አይረዳም፣ አያቆም በቃ አያቆም ብንል ይሻላል። እና እንደዚህ አይነት ነገር አለብኝ ስትባይ ቆፍጠን አትልም እንዴ ነው። አሁን ወንድ ሆኖ በተለይ ይቸገራል። አሁን ብዙ ወንዶች ይቸገራሉ። እንዴ ኧረ ቆፍጠን በል፣ ግን በሽታውን ይዞ አቅፎ ይኖራል። በኋላ ይሄ ነገር የሚታየው መቼ ነው? ቤተሰብ ሲመሰርት፣ ስራ ቦታ ጓደኞች ሲኖሩት፣ ህይወቱ እየወጣ ሲመጣ እነዚህ ነገሮች እንትን እያሉ ይመጣል። እና ህይወት በባህሪዋ እየሰፋች ነው የምትመጣው እስከ mid 30s እና 40s፣ ከዛ እየጠበበች ነው የምትመጣው። እየጠበበ ነው የሚመጣው ህይወት። እና ልክ እንደዚህ ሲል mid life crisis ይላሉ ፈረንጆች። የህይወቱ ማዕከል ላይ ውድቀቱ ይታየዋል እና 30 እና 40 ቤቶች ውስጥ ወደማይሆን ነገሮች ሲያጋድል ትመለከቻለሽ። ይሄ የ generation gap ኡ ግን አለመግባባት ስለሚመጣ ትንንሽ ልጆች ትልልቆቻቸው በማይመሯቸው ቦታዎች ላይ ነው እየሄዱ ያሉት። ለምሳሌ ከሩቅ ምስራቅ የመጡ የመንፈሳዊ ልምምዶች አሁን ወጣቱን ይዘውታል አይደለም?
ነው ነው ነው
ዮጋ ምናምን እንደዚህ meditation ይባላል። ታላላቆቻችን አውቀውት ቢሆን ኖሮ በየትኛውም ቦታ ላይ ያሉ ታላላቆቻችን ይሄ ነገር ገና ሲጀመር አስቀድሞ ሊሰራበት የሚገባ ጉዳይ ነበር። አሁን ግን ይሄን ነገር ራሱ እየሞከሩ ትክክል ነው ትክክል አይደለም እያሉ ያሉት ወጣቶች ራሳቸው ናቸው። የቅርብ ጊዜ ታሪክ ነው ይሄ። ግን አሁን ይሄን ነገር እንደው ስናነሳ ይሄ የ New Age movement ምናምን የአዲሱ እምነት እንቅስቃሴ ምናምን ይዟቸው የመጣቸው የራሱ የሆነ ከነግሳንግሱ ወጣቱ ላይ ተጭኖበታል። እና በአመት 20 ሺህ ሰው 30 ሺህ ሰው ሰለጠነ ትባያለሽ። ይሄ 20 ሺህ ሰው ይሄ 30 ሺህ ሰው ወጣት ነው፣ ጎልማሳ ራሱ አይደለም፣ ወጣቶች ናቸው የሚሰለጥኑት፣ ታዳጊዎች። ስለዚህ ወጣቱ ራሱ ለራሱ መፍትሄ እየፈለገ ነው። ይሄ ደግሞ አደጋ አለው። ብዙ ነገር ተጎድቶ ነው የሚያሳልፈው ማለት ነው።
ራሱ ላይ ሞክሮ ነው።
ራሱ ላይ ሞክሮ ነው ይሄ ነገር ይሆናል፣ ይሄ ነገር አይሆንም፣ ይሄ ነገር ይሆናል እያለ ነው። እና አሁን እኛ ምንድነው እያደረግን ያለ ነው? ይሄ generation gap ኡ ስለመጣ መንፈሳዊውን ነገር ከነዚህ contemporary እንደሚቀርብ ምርጫ ሆኖ ነው እየቀረበ ያለው። Understand አድርገሽኛል? አሁን ለምሳሌ እንደ ምርጫ ነው የሚቀርበው መንፈሳዊ ነገር።
ገባኝ።
ይሄ በጣም ትልቅ ውድቀታችን ነው። ይሄ ውድቀታችን ነው በራሱ ይሄን ያመጣው። ስለዚህ generation gap ኡን ትረጇዋለሽ እዚህ ጋር አስቀድሞ ያለው አሁን አባቶቻችንና እናቶቻችን መቼስ እንደዚህ ነገር እናውራቸው ብንል አያዝኑ? ያዝናሉ እኮ። ምክንያቱም እነሱ ያሳለፉበትን ህይወትና መከራ ያውቁታል። እና ስስ የሆነ አሁን በቀላሉ ሊሰበር የሚችል ነገር ነው የሚያዩት እና ምን ማድረግ እንዳለባቸውም በውል ላያውቁት ይችላሉ።
እውነት ነው።
እና በጥቃቅን ነገሮች እምነት ሲሸረሸር ሲጠፋ ትመለከቻለሽ። አማኝነት ይጠፋል። በተለያዩ ሱሶች መያዝ፣ እንደዚህ እንደዚህ ነገሮች ሲበዙ ትመለከቻለሽ። ይሄ ታላላቆቻችን የቤተክርስቲያን ሰዎችም የቤተክርስቲያን ያልሆኑ ወላጆቻችንም ታላላቅ ወንድሞቻችን እህቶቻችንም የትም ቦታ ላይ ያሉ እንትና እኮ እንደዚህ ሆነ ከማለት ውጪ መፍትሄ የሚሰጥበት ጉዳይ አድርጎ አለማሰብ ትመለከቻለሽ። እና generation gap ኡ እኔ እንጃ በብዙ ልንከፋፍለው እንችላለን። By the way ግን አስጊ ነው፣ በቃ አስጊ ነው። አሁን አንቺ ይሄ ነገር awareness ውስጥ ያለው አንደኛ ባለሙያ ነሽ አይደለም፣ እንደ ባለሙያ ስለምታውቂው ነው። ሁለተኛ ደግሞ እንደ ወጣትም አዎ ይሄን ስራ እንደ መስራትም እኮ የሚደርስሽ ነገር አለ።
ይሄን ስራ እንደመስራት እውነት
ሶስተኛ ደግሞ ራሱ ወጣት ውስጥ መሀል ላይ ነው ያለሽው።
እውነት ነው።
በጣም ጥሩ የት እንደሚውል፣ social media ላይ ምን እንደሚያወራ፣ ምን እንደሚሰማ፣ ተደብቆ ምን እንደሚሰራ ጓደኞች አሉሽ፣ ትሰሚያለሽ። ከዛ ደግሞ ያን የማያውቅ ደግሞ ውጪ ራቅ ያለ ደግሞ ከእድሜ ከአንቺ ራቅ ያለ ሰው አለ።
እውነት ነው።
እና የቤተ ክርስቲያን ሰዎችም ብዙ ጊዜያችንን የምናሳልፈው መንፈሳዊ የሆነው ቦታ ላይ ነው አይደለ ወይ?
እውነት ነው።
ቤተክርስቲያን ነው የምታገኘን ሁላ ብዙዎቻችንን የምንገናኘው ቤተክርስቲያን ነው። ከቤተክርስቲያን ከወጣ 4 ኪሎ ላይ ነው የሚሆነው። ከዛ ያልፍ ወጣቱ ያለው ሌላ ቦታ ነው፣ ሌላ ቦታ ነው።
እውነት ነው።
እና ከጀርባ እንዳለ ሌላ ነገር አይሰማም። ማለት አሁን ታክሲ ውስጥ ወይ የሆነ ካፌ ትቀመጪና የሆነ classical ነገር ይከፈታል ከኋላ ወሬ ታወሪያለሽ፣ አንቺ ትሰሚዋለሽ እንዴ? Classical Attention አሰጪውም ግን እየጮኸን እንደዛ ነው እየሆነ ያለው አሁን።
Attention አትሰጠውም።
አሁን እኔና አንቺ ሰው ሌላ ነገር እያወራ ነው፣ እየተነጋገረ ነው፣ ብዙ ነገር እየመጣ ነው። ከጀርባ እንደሚጮህ ነው ግን እየሆነ ያለው ይሄ ነገር። እና still አሁንም ተነቅቶ ጉዳዩ ላይ መሰራት ባለበት ሰዓት ላይ እየታለፈ ነው። እንደዛ ዝም ብሎ ከጀርባ እንደሚጮህ ሆኖ እና እንደ አንድ አቅርቦት ራሱ ለማቅረብ በጣም luxurious ሆኗል አሁን። ምክንያቱም ሰው ያለው የት እንደሆነ ታያለሽ። እና አሁን መንፈሳዊ ትምህርቶች or ሌሎች ነገሮችን ስትሰሚ view ዎቹ ትናንሾች ናቸው ምናምን እንደዚህ አይደለም።
እውነት ነው።
ሌሎች የማዝናኛ ምናምን ጉዳዮች ትላልቆች ናቸው። ሰው ማምለጫ ነው። እና እንደዚህ አይነት ጉዳዮች ላይ ወይ አንድ አባት በሁለት ከፍለውታል። ዘመናዊውን ችግር እንደዚህ gap ኡን የተመለከተ ሰው ሁለት አማራጭ አለው ይላሉ። እና እኚህ አባት የመጀመሪያው በጣም አብዮታዊ የሆነ ሀሳብ ያስባል፣ እሱ በራሱ ችግር ነው ይላሉ። ሁለተኛው ደግሞ escape ነው፣ ማምለጥ ነው የሚያስበው። አሁን ይሄ awareness ኡ ከተፈጠረ በኋላ በተለይ የቤተክርስቲያን አገልጋዮች ሁለት ቦታ ላይ ነው የሚሆኑት እና utopia ወይ escape የሚል ጽሁፍ አላቸው። እና የመጀመሪያው ወይ በቃ የሆነ ይደረስበታል ብለው የሚያስቡትን በጣም ሩቅ ያለ ነገር በማሰብ ይጠመዳሉ፣ ወይም ደግሞ escape ያደርጋሉ። በቃ ትተውት ሌላ ስራ ነው የምንሰራው፣ ሌላ ነገር እንስራ እንባባላለን እኔና አንቺ ገብቶሻል። በቃ አዎ እንተወውና ይሄን ነገር ሌላ ስራ እንስራ እንባባላለን።
Escape።
እና ከሁለቱ ነው አንወጣም። ይሄ በጣም ስህተት ነው እና ሁለቱም የተሳሳተ አቅጣጫ የሚሄዱ ናቸው። እና engage ልናደርግ ይገባል፣ ልንጋፈጠው የሚገባ ጉዳይ ነው። እውነት አርነት ታወጣለች። ከዚህ ጋር ተጋፍጠን እውነት አርነት የምታወጣ ናት። አርነት የምንወጣበት የምንድንበት ነው ይሄ።
እውነቱ መጋፈጥ ነው።
አዎ
እኔም እንዳልከው ወጣት እንደመሆንም ያው ከሙያውም ጋር በተያያዘ በጣም ግን ደግሞ የገረመኝ ይህንን ፕሮግራም ለመጀመር ሰዎችን በማናገርበት ጊዜ ነው generation gap ኡን በደንብ ያየሁትና በቃ አሁን መጽሔት በቃ holistic የሆነ treatment አንድ ሰው በእንዲህ አይነት የስሜት መቃወስ ውስጥ ችግር ውስጥ ካለ የተለያዩ አይነት ሰዎችን እየጋበዘ ሰዎቹን በቃ ይሄ መንገዱን የተወሰነ እንኳን ለማሳየት ነውና መንፈሳዊ ዓለም ላይ ያለ ሰው ለምን በቃ ታዩ ሌላውን ታዩና እንዳለ የቤተ ክርስቲያን ወር ደግሞ እንደዚህ ጥግ ያዝ ይላል። በዛ መንገድ ያለ ደግሞ ሙሉ በሙሉ psychological ነው መሆን ያለበት ይላል። ፋርማሲም ደግሞ ምናምን የነካካው ሰው ደግሞ መድኃኒት ቅመማው ላይ እና የሕክምናው ላይ እናውራ ይላል እና በጣም የሆነ generation gap አለ። በተለይ ደግሞ ታላላቆች ላይ ከሆነ ትንሽ ከበድ ይላል እና I think ሁላችንም ትንሽ ወረድ ማለት ይጠበቅብናል ይመስለኛል gap ኡን ለማምጣትና መጋፈጡ ግድ ነው።
አዎ በጣም
በዚህ ስሜት ውስጥ ያሉ ልጆች አሁን ምን ቢያደርጉ፣ አሁን እያዩ ቢሆን ይህንን ፕሮግራም፣ ራስን በማጥፋት በተለያዩ የስሜት መቃወስ ውስጥ ሆነው ማንን እንደሚያማክሩ የት እንደሚሄዱ ግራ የገባቸው ከሆነ እንደው ምን የምጠቁመው ነገር አለ?
እድል እንዳለ ማለት ህይወት በራሷ የእግዚአብሔር ስጦታ እንደሆነች እና ተቀብራ የምታያት መክሊት አይደለችም። ህይወት አውጥተሽ ፍሬ የምታፈሪያባት ናት። እና እነሱ የህይወታቸውን ማዕከል የእግዚአብሔርን ክብር መግለጽ አድርገው መኖር የሚችሉ መሆናቸውን እና አንድ የህይወት ዓላማ እንዳለን እኛ ክርስቲያኖች ስሙን የተሸከምን ሰዎች ነን። ክርስቲያን ተብለናል፣ ማንነት አለን፣ ህይወት አለን። እና ይህን ስም የተሸከሙ ሰዎች ከሆኑ በተለይ እና የተጠሩበት ትልቅ ጥሪ እንዳለ እንዲገነዘቡ እንዲያስቡ እፈልጋለሁ። እኔ የህይወት ጥሪ ያላችሁ እናንተ ሰዎች ማለት ህይወት በትምህርት ወይ በሌሎች ነገሮች አለመሳካት የሚቀር ነገር አይደለም እና ህይወት ከዛ ያለፈ ትልቅ የምንሳተፍበት ትልቅ ሚስጥር ናት። ይሄ ትልቁ ነገር እግዚአብሔር ነው፣ የህይወታችን ባለቤት፣ የህይወታችን ሰጪ፣ ከምናውቀውም ከማናውቀውም ነገሮች እየጠበቀ ለኛ የህይወትን ስጦታ እኔና አንቺ ስንፈጠር አላስፈቀደንም አይደለም። ተጠይቀሻል? አሁን እኔም አልተጠየቅኩም።
አልተጠየኩም።
እና ሁላችንም በዚህ መንገድ ነው ህይወታችን የተሰጠን። ስለዚህ ተቀብለነው ፍሬ የምናፈራበት እና ወደሱ የምንሄድበት ናት እቺ ህይወት። እና ሰዎች ትልቅ ጥሪ አለኝ ብለው ማሰብ አለባቸው። እዚህ ተስፋ የሚያስቆርጥ በጣም ብዙ ነገር አለ እዚህ ምድር ላይ። ወይ የሆነ fail ያደረገብሽ ብዙ ነገር ሊኖር ይችላል፣ ወይ ያልተሳካልሽ ከችግር ከችግር ተደራርቦ ሊሆን ይችላል። እና ሰይጣንም ይሄን በመጠቀም ማምለጫ ያጣች ነፍስ አድርጎ እምቅ አድርጎ ሊይዝ ይችላል። በዚህ ውስጥ ግን ክርስቲያኖች አንዴ ቁጭ ብለው ጸሎት አድርገው እንዲያስቡት መቀመጥ፣ ጸሎት አድርገሽ ተቀምጠሽ እንድታስብ የሚያስፈልገው ትልቁ ነገር የህይወቴ ጥሪ ምንድነው የሚለው እንድናውቅ ነው። እኔ ትልቁ በቃ ክርስቲያኑ የመጀመሪያው መነሻችን ይሄ ሊሆን ይገባል። በቃ የህይወት ጥሪ ያለኝ እኔ ህይወቴ የእግዚአብሔር ነው፣ የፈጠረኝ እሱ ነው፣ ወደ እሱ ነው የሚሄደው፣ እኔ የእሱ ነኝ ብሎ ማመን ያስፈልጋል። ይህን ካደረጉ በኋላ ትክክለኛውን ሕክምና የሚያገኙት በቤተክርስቲያን ውስጥ እንደሆነ እንዲያምኑ ነው ትልቁ ነገር። እንዳልኩሽ ቅድም አይታመንም፣ ቤተክርስቲያን መፍትሄ ያላት ተብሎ አይታመንም። ስለዚህ እውነተኛው መፍትሄ የሚገኘው ቤተክርስቲያን ውስጥ ነው ብሎ ማመን፣ ራስን ወደዚህ ህይወት ውሃ ማቅረብ። አንድ ታላቅ መምህራችን ይሄን ሲያስተምሩ ነበር በቅርቡ፣ እኔ ሰምቼ በጣም ነበር በቃ ልቤ የተነካውና የህይወትን ውሃ ስጠኝ በሚል ትምህርት ርዕስ ነው የተሰጠው ትምህርቱና እውነተኛ ውሃ የሚሰጠው ቤተክርስቲያን ውስጥና ቤተክርስቲያን ውስጥ ብቻ ነው። ሌላ የትኛውም ውሃ እንደማያረካን ማመን መቻል አለብን። የትኛውም ውሃ ቢጠጣ የህይወትን እርካታ የሚሰጥ የለም። ውሃ እውነተኛው ውሃ ያለው ክርስቶስ ጋር ነው፣ ቃለ እግዚአብሔር ጋር ነው፣ ቤተክርስቲያን ነው የሚለውን ማመን ያስፈልጋል። ስለዚህ ወደ ቤተክርስቲያን እንዲመጡ እና መምህረ ንስሐ የሌላቸው መምህረ ንስሐ እንዲያገኙ፣ በመንፈሳዊ ተቋማት የሚሰጡ ትምህርቶችን እንዲገቡ፣ እንዲማሩ፣ ራሳቸው ላይ ትንንሽ እድገቶችን ይሄ fraction ብትሆንም ለመስራት ጥቂት ተስፋ በቅድስት ቤተክርስቲያን ውስጥ እንደሚገኝ። አንቺ እኮ አንድ ቀን እኮ ቅዳሴ ሄደሽ የመጀመሪያው experience ሽ የስሜት experience አይደለም።
እውነት ነው።
ዓይንሽ የሚያየው አለ፣ ጆሮሽ የሚሰማው አለ፣ ጠረኑ አለ፣ የጣኑ እና ሄደሽ እኮ እግዚአብሔርን አመስግኖ መመለስ ከቅዳሴው መሳተፍ የሚሰጠው የህይወት ሕክምና አለ። አንድ ቀን እንደው እንደ አንድ ቀን ተነስተሽ ቅዳሴ በመሄድሽ ቆመሽ እዛ ህብረት ውስጥ ተመልክተሽ ቤተ መቅደስ ውስጥ ገብተሽ እኮ በጣም ብዙ ነገር ነው የምትመለከችው፣ ሕክምና አለው። እና ክርስቲያኖች ወደ ቤተ ክርስቲያን ሊገቡ ይገባል፣ ወደ ቤተ መቅደስ ሊቀርቡ ይገባል፣ ወደ ቅዱስ ሚስጥሩ ሊቀርቡ ይገባል። ይሄ ደግሞ ቤተክርስቲያን ያዘጋጀችው መንገድ አለ፣ ምዕመናንን የምትይዝበት መንገድ አለ። ይሄ መንገድ የክህነት መንገድ ነው። ስለዚህ ወደ ካህናት እንዲቀርቡ የዲያቆናትም ስራ ቢሆን እነዚህ ምዕመናን አምጥቶ ለካህናት ማስረከብ ነው። እንደው በትክክል በስርዓቱ ብንሄድ የምዕመኑ ስራ ካህኑን መራዳት ነው። ተላላኪ የሆኑ ምዕመናን ሲያገለግል ካህኑ የሚፈጽመው ሚስጥር እንዲራዳ ነው። የዲያቆናቱም ስራ እዚህ ውስጥ አገልግሎት አለበት። ተላኪ ነው እሱ፣ የሚላላከው ወደ ምዕመናን ነው። ተልኮ ወደ ምዕመናን መጥተው እውነተኛውን ሕክምና እንደሚያገኙ ማመንና መምጣት ያስፈልጋል። ልባቸውን ከፍተው መምጣት አለባቸው። ማለት ልብሽን ከፍተሽ ነው መምጣት ያለብሽ ወደ ቤተክርስቲያን። እንደው ምንድን ነው ያለው እዛ ምናምን ብለሽ አይደለም። እንደዛ ከመጣሽ ጥሩ አይደለም። ልትጠራጠሪ ብዙ ነገሮችም አታምኝም። Actually ስንፍናም ይመጣል፣ ሰይጣንም ይጠቀምበታል። እና ልባቸውን ክፍት አድርገው እውነተኛው ሕክምና የሚገኘው ከቤተ ክርስቲያን ነው ብሎ ከማመን መጀመር መቻል አለብን። እና እነዚህ ሁለቱ ነገሮች በጣም መሰረታዊ ይመስሉኛል። ያው የቤተ ክርስቲያኑ ኃላፊነት የካህናቱ ሮል ለብቻ የሚነገር ነው። ግን ይሄን የሚሰማ ሰው በዚህ ሁኔታ ውስጥ ካለ የህይወት ጥሪ አለ። የህይወት ጥሪ ያላቸው እነሱ እግዚአብሔር ነው ህይወታቸውን የሰጣቸው እና ትልቅ ዓላማ አለ እግዚአብሔር የፈጠረበት እኛን፣ እሱን ማሰብ ያስፈልጋል።
ከዛ ካለፈ ደግሞ ወደ ቤተክርስቲያን በሙሉ ልባችን መምጣት አለብን ብዬ አስባለሁ።
መልካም። ያው እዚህ እንትን ላይ ትንሽ የምንጠነቀቀው ምንድን ነው ትርጓሜዎች ላይ። አሁን ለምሳሌ የህይወት ጥሪ አለ ሲባል እኔ ከተወሰኑ ዓመታት በፊት ይህንን መልእክት ብሰማ እንትን ነው የሚመስለኝ፣ የሆነ ሀብታም መሆን። በጣም misuse ተደርገዋል አብዛኞቹ ቃላቶች። እና ወይም ደግሞ የህይወት ጥሪ ሲባል የሆነ ትምህርት፣ የሆነ ስራ። እዛ አሁን በዛ ስሜት ውስጥ ያለ ሰው አሁን ስራ ላይኖረው ይችላል፣ ትምህርት አልተማረም ሊሆን ይችላል፣ ገንዘብ የለውም። እዚህ የህይወት ጥሪ በቃ አልተሳካልኝም ብሎ እያሰበ ሊሆን ይችላል። ግን ህይወት ጥሪ ከዛ በላይ ነው።
በጣም ትክክል።
በቃ አይደለም በእንደዚህ አሁን በምድራዊ ወይም በቁሳዊ ነገሮች define የምናደርገው አይደለም እና ሌላ ነው። እና ይሄ ተሰፍሮ ከተሰጠን ነገር አሁን በደንብ ከምንሰበካቸው ስብከቶች በሚዲያውም በምኑም አለፍ ብለን ማሰብ ያለብን ይመስለኛል።
በጣም በጣም ትክክል።
ሌላው እንደ ታማሚ ሆኜ ነው እኔም እዚህ ላይ ብዙ ጊዜ የምጠይቀውና ወደ ቤተ ክርስቲያን ደግሞ ስንቀርብ ስንመጣ አንዳንዴ በር ላይ ራሱ ሰይጣን መጀመሪያ የሚጠብቀን ይመስለኛል። አንድ የተወሰነች እርምጃ ብንሄድ የምናገኘው የሚያድነንን ካህን፣ ከሁሉም በላይ ደግሞ የሚያድነን እግዚአብሔርን ነው የምናገኘው። በር ላይ ግን ሰይጣን የሚጠብቀን ይመስለኛል። በተለይ ደግሞ በዓለማዊው አሁን እንደኔ ምንም ሳናቅ አድገን እዛ ስሜት ውስጥ ሆኜ ተሰብሬ ምናምን ስሄድ አለባበሴ ልክ ላይሆን ይችላል። የሚደረገውን ነገር የሚሰገድበትን አላቅም፣ የሚቆምበትን አላቅም፣ የሚባለውን አላቅም። እዛም እንዴት ይሰብሩህና ተመልሰህ በዛው ትቀራለህና እዚህኛውም ላይ ደግሞ ራሳቸውን መጠበቅ እግዚአብሔርንና ሰዎቹን በጣም መለያየት ያስፈልጋል ብዬ አስባለሁ።
አይ ነው፣ በጣም ትክክል። አዎ ቤተክርስቲያን ስትሄጂ የሚያጋጥምሽ ነገሮች ብዙ ናቸው፣ ብዙ ናቸው። ቤተክርስቲያን ውስጥ ያለው እግዚአብሔር ብቻ አይደለም፣ ሰውም ነው። የሁለቱ ህብረት ነው። ስለዚህ የሰውን ስራ ትመለከቻለሽ፣ የሰውን ጥፋት ልታይ ትመለከቻለሽ። ሰዋዊ ባህሪያችንና ሰዋዊ nature ኣችንን በር ጋር አራግፈን ነው የምንገባ ሰዎች አይደለም። ሰውነታችንን ይገባል ከነ ሁሉ ነገራችን የሚታከመው ለዛ በዚህ መንገድ ነው የሚታከመው። እና አዎ እና ሰዎች ሊያጠፉ ይችላሉ። ከበር ሰው ሊሰድብሽ ይችላል። ምዕመን በጣም ብዙ ነው። ጸበል ተጋፍተሽ ላታገኝ ትችላለሽ። ብዙ ነገር ሊፈጠር ይችላል። እና ምዕመናን በትዕግስት ይሄ የህይወቱ አካል ነው። Actually እኔ በኦርቶዶክሱ ዓለም ላይ ትልቁ የህይወታችን ትርጉምን የሚሰጠው አንዱ ነገር አንድ ነገር በቀላሉ የሚባል ነገር የለም የለም። ማለት መጽሐፍ ቅዱስን ስታነቢ አንቺ እንዲሁ ዝም ብሎ በቃ ገልጠሽ አንብበሽ ገብቶሻል እንዴ?
አይገባም አይገባም።
አይደለም? ቀላል አይደለም እኮ፣ ትንሽ effort ይጠይቃል አይደለም እንዴ?
ቀላል አይደለም።
መንፈሳዊ ህይወትስ ትንሽ ይጠይቃል።
Effort ይጠይቃል።
አዎ ይሄ የትርምት ህይወት ይጠይቃል። በትርምት ህይወት በትርምት መንገድ ነው የምናነበው። የቤተ ክርስቲያን ይሄ ስንሄድም ትንሽ የትርምት ህይወት አለው። ክርስቲያኖች እሱን የሚመለከቱበትን መንገድ አሁን cultivate ማድረግ የኛ ስራ ነው። ነገሮችን ቀላል ማድረግ አይደለም የኛ ስራ። እዛ አይደለም ጉዳዩ ያለው። ይሄ ማለት የተሳለጠ መንገድ መክፈት አይደለም። ይሄ እንደዚህ ለስላሳ እንዲሆን ማድረግ አይደለም።
እውነት ነው።
Actually ክርስቲያኖች ጥቂት የትርምት መንገድ ወድቆ የመነሳት መንገድ ቢኖርም ያን ያለፈውን ጸጋና ስጦታ እውነት ተመልክተው እንዲያልፉና እንዲሄዱ፣ አሁን ለምሳሌ ከማንበብ አልፈው ወደ መረዳት፣ ወደ ማስተዋል፣ ቤተክርስቲያን ውስጥ ከሚመጡ ጥቂት ፈተናዎች አልፈው የማይታየውን ከእግዚአብሔር ጋር መኖር እና ይሄንንም እዚህ ውስጥም ያለውን መከራ ለዚህ እድገታቸው እንዲጠቀሙ ማሳመን ነው የኛ ስራ። እና ቤተክርስቲያን ውስጥ ስትመጪ አዎ ጥቂት ነገሮች አሉ፣ ሰይጣንም አለ። አንቺን እንደ ወደ ትክክለኛው ነገር እንዳትሄጂ stumbling block፣ ይሄ አደናቃፊ ድንጋይ የሚሆን፣ ስለዚህ እሱን ረግጠሽ ነው የምታልፊው። ግን እዚህ ውስጥ ይሄ ሁሉ ነገር ሲደረግ እኛ ብቻችንን አይደለም የምናደርገው፣ ረድኤተ እግዚአብሔር አለች። እኛን በህይወታችን በሙሉ ደግፋ የእግዚአብሔር የማይታይ እጅ አለ እኔና አንቺን ደግፎ የሚያመጣ የሚያኖር በህይወታችን በሙሉ የሚመራ። ክርስቲያኖች እሱንም እጅ ማየት አለባቸው። አሁን ብዙ ጊዜ የሚደክመን ደከመኝ እኔ ይላሉ ሰዎች፣ ብቻቸውን ነው እየተሸከሙ ያሉት። እግዚአብሔርን በየትኛውም ህይወታቸው ውስጥ አያስቡትም አይደለም፣ ቤተክርስቲያን ውስጥ ሄደው ቢሆን ማለት ነው። እና እግዚአብሔር እንዳለ ማሰብና እግዚአብሔር ከኔ ጋር ነው ብሎ በማመን ወደ ቤተክርስቲያን ልንሄድ ይገባል። ለእሱም እንዳልሽው አይኖቻችንን ከሰዎች ላይ ነቅለን እግዚአብሔር ላይ ማድረግ ጥሩ መፍትሄ ነው። በጣም ትክክል።
በተለይ ደግሞ አሁን እንዳልከው ግቡ እኛ ችግር ማጥፋት ይመስለናል። ችግር ማጥፋት ሳይሆን ግን ከችግር በላይ የሆነ ማንነት መገንባት ነው። እና እንዳልከው ድንጋዮቹንም ምኑንም ችግሩን እንደ መገንቢያ ራሳችንን እንደ መስሪያ መጠቀም አለብን ማለት ነው።
በጣም ትክክል።
የዓለም ላይ ያለውና እዛኛው ላይ ያለው ትምህርት በጣም የሚለያየው እዛ ጋር ነው። ምክንያቱም በቃ ያኛው ያጽናናል እንደውም ወዲያው ስትሰማው በቃ፣ ከዛ ግን ተሰባሪ የሆነ ማንነት ነው build የሚያደርገው። Over time ጠንካራ አትሆንም ያንን እየሰማክ፣ ልክ የሆነ ችግር ሲመጣ ቶሎ ወደ መውጣት ነው የምትሄደው። ይሄኛው ግን ለጊዜው ትንሽ discomfort አለው፣ ከዛ ግን ደግሞ ያጠነክራል፣ ይገነባል። እና ይህንን የምለው ያው ቤተክርስቲያን ሄዶ የሆነ ከባባድ ነገር ያልገጠመው ሰው አይኖርም። ያላ ወይ መንፈስ ያለባቸውም ሰዎች ጋር ሊሆን ይችላል። በጣም ጮክ ተብሎ ሰው ፊት የሚሰደብ ብቻ ብዙ ብዙ ነገር ያጋጥማልና ያ ወደኋላ እንዳያስቀረን ለማለት ነው። እንግዲህ ቀረ የምትለው ነገር ካለ እኔ ጨርሻለሁ ጥያቄዎቼን።
በጣም ትክክል።
እና
እሺ፣ እንዳልሽው ቅድም ይሄም መርሃ ግብር ሌሎችም እንደዚህ ሀሳቡ በደንብ በመካከላቸው እንዲመላለስ፣ እንዲያወሩ፣ ቁጭ ሲሉ ካፌ እና በመንገዳቸው በሙሉ እንዲያስቡት የሚያደርግ፣ አካባቢያቸው ላይ ያለውን ሰው እንዲመለከቱ፣ ማን ነው እዚህ ውስጥ ያለው? አሁን ብዙ ሰው ብቻውን አይደለም መቼስ group ይኖረዋል፣ የሆነ የሚያውቀው ሰው ይኖራል። አካባቢያቸው ያለውን ሰው እንዲመለከቱ፣ እንዲያዩ፣ እንዲቀርቡ። ብዙ ሕክምናዎቻችን ፍቅር በማጣት ነው ማለት ያጣናቸው። እና እውነተኛ ክርስቲያን በመሆንና ቀርቦ ወንድምና እህቶቻችንን በእውነተኛ የክርስቶስ ፍቅር በመውደድ ሊታከም የማይችል ነገር የለም። እኛ ፍቅርን ስናስብ የምናስበው የጓደኝነት፣ የእግዚአብሔር ፍቅር፣ የምን ፍቅር እያለን ነው። ፍቅር አስቀድሞ ሰው ነው፣ ኢየሱስ ክርስቶስ ነው። ከሱ የወሰድነው አለ፣ ያለምንም ቅድመ ሁኔታ የተማርነው አለ ፍቅር። እና በኦርቶዶክሳዊ መረዳት ፍቅር ግለሰብ ነው፣ አንድ ሰው ነው፣ ኢየሱስ ክርስቶስ ነው። ሰውም አምላክ የሆነ ገብቶሻል፣ person ነው። እና እኛ እሱን የተመለከተ ሰው ወደ ወንድሙ ወደ ባልንጀራው የሚሄድበት መንገድ የፍቅር መንገድ ነው። እና ማናቸውም በእንደዚህ አይነት ሁኔታ ውስጥ ያሉ ሰዎች ጥቂት ህመም የሚሆን ጥቂት ድካም የሚታይባቸው ሰዎች ከኛ የሚፈልጉት ነገር ምንም ነገር ነው ብዬ አላስብም። በመጀመሪያ እንደ ክርስቲያን ያለንብን ኃላፊነት ባልንጀራችንን በፍጹም ልባችን መውደድ ነው። እግዚአብሔርን የምንወደው ከሆነ አስቀድመን የምናየውን፣ የምንጨብጠውን፣ የምንመለከተውን ውድቀቱን ባልንጀራችንን በምሕረት ዓይን መመልከትና መውደድ ያስፈልጋል። ያ ለሁሉም ነገር መሰረት ነው ህይወት፣ ለሁሉም ነገር። ስለዚህ እኔ የማስተላልፈው የመጨረሻ መልእክቴ እርስ በርስ ወጣቶች ይህን ክርስቲያናዊ ፍቅር ብንመሰርት በጣም ብዙ ነገር መስራት እንችላለን። በቃ እውነተኛው መፍትሄ እሱ ጋር ነው ያለው። እውነተኛው መፍትሄ ሌላ የትም ቦታ እንዲሄድ አይፈቅድም።
እውነት ነው።
ይሄ እውነተኛ ፍቅር ከተገኘ ቤተክርስቲያን ውስጥ ያለው እውነተኛ ፍቅር ሌላ ነገር አይፈቅድም። በቃ ሕክምናው ያለው እዛ ውስጥ ነው። እንደው አንዳንድ ሰው ልትሰሚውም አያስፈልግም፣ ማለት ባትሰሚው እንደውም ይሻላል። ዝም ብለሽ ለሱ እውነተኛ ባልንጀራ ሆነሽ ከወደድሽው ያ በጣም ትልቅ መፍትሄ ነው ለህይወቱ። እና ከዓለምም የጎደለው ይሄ ነው አይደለም እንዴ?
እውነት ነው።
ስለዚህ እኔ ክርስቲያን ነኝ ብዬ ስቀበል አባታችን ሆይ ብዬ የምጸልይ ነኝ። በልጅነት ስልጣን ለአንቺ የምጸልይ ነኝ። አባቴ ብዬ የምጸልይ አይደለም፣ አባታችን ሆይ ነው የምለው። የሁላችንም አባትን ነው እኩል የምንጠራው። በቃ ሁሉም ለሁሉም የሚጸልይ ነው እኛ ቤተክርስቲያን ውስጥ። ስለዚህ ይሄ ክርስቲያናዊ ፍቅር በቃ ትልቁ መፍትሄ ነው እና እነዚህን ሰዎች እናቅርባቸው፣ እንውደዳቸው። ትልቁ መፍትሄ እሱ ነው።
በጣም የሚነካ ነገር ነው ፍቅር ያልከው ነገር። ምን ያክል ብዙ ሰው አሁን እኔ የማማከርም ስራ ላይ አይደለሁም፣ ብዙ exposure የለኝም፣ ግን በጣም ጥግ ላይ የደረሰ በቃ የመጨረሻ ውሳኔ ሊወስን ነው ያልከው ሰው ማውራት አይጠበቅብህም። ምንም ነገር ማለት ዝም ብለህ ቁጭ ብለህ ሰምተህ አይዞክ ብለህ መሄድ በራሱ እሱን ያጣ ስንት ሰው አለና በጣም ያስደነግጣል። እና ትልቅ መልእክት ነው በእውነትና እግዚአብሔር አቅሙን ይስጠን እሱን ለማድረግ።
አሜን አሜን።
እግዚአብሔር ያክብርልኝ እዚህ ስለመጣ አመሰግናለሁ።
እኔም በጣም አመሰግናለሁ።